ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ሀበሻዊት YouTube ተከታይ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ አላችሁ ወይ? ያለን እኛ እግዚአብሔር ይመስገን ደህና ነን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የማሳያችሁ ቪዲዮ ደግሞ ምንድን ነው? ፀጉራችንን እንዴት አድርገን ራሳችንን መንከባከብ እንደምንችል፣ ራሳችን መስራት እንደምንችል አሳያችኋለሁኝ። በዛም ላይ ደግሞ የምጠቀማቸውን ለፀጉር ተስማሚ ናቸው ብዬ የማስባቸውን፣ ለእኔ ፀጉር የተስማሙኝን አሳያችኋለሁኝ ማለት ነው። እና እንግዲህ እኔ የምጠቀመው ቅባት ለእናንተ ይሆናል ይስማማል ብዬ አይደለም እዚህ ጋር የማሳያችሁ ማለት ነው። ግን እኔ ሞክሬው እንትን ጥቅም ያየሁበትና ለውጥ ያየሁበት በጣም አሪፍ ቅባት ብዬ የማስበው ቅባት የቱ ነው? ይሄ ቫቲካ ቅባት በጣም ቆንጆ ነው። የማይኒውዝ ነው። እንቁላል አለው ውስጡ፣ ዘይት ዘይቱን አለው፣ ሎሚ አለው እና ማይኒዝ ቫቲካል ነው የሚለው። ይሄ ጸጉር በእውነት ስላችኋለሁኝ በብዙ አመት ያክል ብዙ ቅባቶች ተጠቅሜያለሁኝ እኔ ማለት ነው። የቫቲካ አይነቶችን፣ ሌላ ቅባት አይደለም፣ የቫቲካ አይነቶችን ግን በጣም ለውጥ ያየሁበትና ጸጉሬ ራሱ እንዳይነቃቀል፣ እንዳይበጣጠስና እንዳይሰባበር ያደረገው ይሄ ቅባት ነው ማለት ነው። እና አሳያችኋለሁኝ። አሁን ቁጥርጥር ነው የምሰራው። እያንዳንዱ ቁጥርጥር እየሰራሁኝ አሳያችኋለሁኝ ማለት ነው። እውነት እውነት ለመናገር ጸጉሬ በጣም አይረግፍም አሁን። እንደውም ዛሬ አልስራው መሰለኝ። እንደውም ተውኩት፣ አልሰራውም ዛሬ። ያው ነገ ሰራዋለሁ። በሌላ ቪዲዮ እየሰራሁ አሳያችኋለሁ። ዛሬ ያው በጣም ለውጥ ስላገኘሁበት ይሄንን ቅባት እኔ የምለው መቼም ተጠቀሙት ነው የምለው። ምክንያቱም ሌሎች ልጆች ራሱ ተጠቅመውት ለውጥ አይተውበታል ይሄንን ቅባት ማለት ነው። በጣም ጸጉሬ ራሱ አይወጣም፣ የምነግራችሁ ነገር ማለት ነው። የእውነት በጣም ነበር በፊት የሚወጣው እንዳለ ምዝዝ እያለ እርግፍ ምድሩ ራሱ እንደዛ ሳበጥር ቆይቼ ጎንበስ ብዬ ሳየው በጣም ነበር የሚረግፈው ማለት ነው። አሁን ግን አይረግፍም፣ አይበጣጠስም። በጣም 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 ነው የተመቸኝ። ሲቀጥል ደግሞ ይሄንን ቅባት ራሱ እጠቀማለሁ። በጣም አሪፍ ነው። በጣም በጣም የእውነት ይሄ ቅባት በጣም አለስልሶልኛል። እንደውም ያሳሳል። እንደውም ብዙ ጠጉር ካላችሁ ማለት ነው፣ ለብዙ ጠጉር ይሄ ቅባት ያሳሳል። ይሄ ማለት ነው ቆንጆ ነው እውነት፣ አይበጣጠስም፣ አይረግፍም ምናምን ነገር ማለት ነው። አልበዛ እንዲበዛ የፈለገ ሰውማ ሽንኩርት ይጠቀማ፣ ሽንኩርት ተጠቀሙ እንዲበዛ ከፈለጋችሁ ማለት ነው። እውነት ለመናገር እኔ ተሸዋርም አልተጠቀምኩም፣ ተሸዋር ራሱ አልተጠቀምኩም ፀጉሬ ላይ ማለት ነው። የታጠብኩት ራሱ ከትናንት ወዲያ፣ አዎ ከትናንት ወዲያ ነው። ያው በቀን በቀን አይደለም የምታጠበው። ያው አሁን ያለንበት ወቅት በጣም ሙቀት ስለሆነ ውሃውም በጣም ፀጉር ይጎዳል። ያው ሙቀት ውሃ አይስማማኝም እኔ ማለት ነው። በቀዝቃዛ ውሃ ነው የምጠቀመው የምታጠበው እያቀዘቀዝኩኝ ማለት ነው። እና እንደምታውቅ ከፊቴም ተስተካክሏል። እንደውም ከዚህ ጋር በጣም ሂዶ ነበረ። በጣም አሪፍ ነው የሆነው ማለት ነው። እና ይሄን ቅባት ተጠቀሙ። ያው M ነው የፊት ቅርጤ ከዚህና ከዚህ ገባ ያለ ነው። ከተፈጥሮ አይደል ነው ያኔ ተመልጦ ሳይሆን ይሄ ተፈጥሮ ነው። እዚህ ጋር እና እዚህ ጋር የገባ ነው ፀጉሬ ማለት ነው። ግን ይኸው ከዚህ ግን ምንም የተበጣጠሰ ነገር የለውም። ከፊቴ ራሱ የተስተካከለ ነው። ካሜራው ደግሞ ብዥ ብዥ ይላል። ልሰራው ነው እና ልሰራው ነበር። አሁን ልተወው ወይስ ልስራው? ሞቀኝ ግን እስኪ ልስራ። ኧረ እንደውም ነገ ላይ መቼ ስለሚችል እስኪ ዛሬ ልስራ።
እንዳይረዝምባቸው ቆረጥ ቆረጥ እያረኩ ነው የማሳያችሁ ማለት ነው። እንግዲህ ከመቼ ዕለት ነው እንደዚህ ቪዲዮ ሰርቻለሁ፣ ይሄንን ቅባት እየተጠቀምኩ ማለት ነው። ለውጡን ራሱ አብራችሁ ይታያላችሁ እንግዲህ የት እንደሚደርስ ማለት ነው።
ላምባይቱን ጊዜ ውጭ
ኧረ
ዛሬ ሐሙስ ነው እንዴ?
ነገ ነው ሐሙስ። ምን አረገች ደግሞ እሷ?
ባሏን ማለት ነው። የሆነች ልጅ comment ላይ አይንህ ምን ሆኖ ነው ምናምን ብላ ጽፋ፣ ከዛ እኔ የመጀመሪያ comment ነበርኩ reply እየሰጠኋት ማለት ነው።
አቦ ዝባለው እየደወለ ነው በእናትሽ።
አንቺ እንደዚህ ላልሽው እኔን ሰቀጠጠኝ ብዬ ጽፌ ወደ 200 ምናምን ሰው reply አድርጎልኛል ማለት ነው።
እሺ።
እና ያን comment አውጥታ ቪዲዮ ሰርታለች።
እሺ። እና ምን ይጠበሳል?
እኔም እሰራለሁ።
ምን ብለሽ ልትሰሪባት አንቺ? ቆይ
እንደዚህ አይባልም።
አግብታለች እንደ ሲጀመር እማማ ጨቤ ሩቅ። አይ ያለ ፕሮግራም ስለሆነ ዛሬ እየሰራ ያለው ፀጉሬ በትክክል ራሱ አልመጣልኝም። Mood ራሱ አልመጣልኝም። ኧረ በእናትሽ ዝባላውም እየደወለ ነው። ምን ፈልጎ ነው ወይ? ረዳ